ለእናንተ ይሁን። የተከበራችሁና የተወደዳችሁ ውድ የነው ሚዲያ ተከታታዮቻችን፣ ከኛ ጋር ስላላችሁ እጅግ አድርገን ነው የምናመሰግነው። ዛሬም እንደተለመደው የተለያዩ የህልም ፍቻችሁን የምናስመለክትበት ጊዜ ላይ ደርሰናል። የተለያዩ የህልም ፍቾችን እንነግራችኋለን። እናንተ በጣም በርካታ ህልሞችን ስትልኩልን ቆይታችኋል። ከኛ ጋር ስለሆናችሁ እጅግ አድርገን ነው የምናመሰግነው። ህልሞቻችሁን ስለነገራችሁን በቀጥታ በጣም ነው የምናመሰግነው። የሁላችሁንም address ለማድረግ እንሞክራለን። ያው የቻልነውን ግን እንነግራችኋለን። ዮዮዮ የተሰኘች ተከታያችን ከጓደኛዬ ጋር ተጣልተናል፣ ግን በህልሜ አየዋለሁ። በአይኔ እየፈለግኩት ወደ ሰፈር እየሄድኩ መኪናው ውስጥ ቁጭ ብሎ ያየኛልና ከዛ ጠራኝና አሮጌ 5 ብርና ሳንቲሞች ይሰጠኛል። ጨምርልኝ እለዋለሁ፣ ይጨምርልኛል የሚል ጥያቄ ነግራናለች። ሌላም እንዲሁ ጫማ ሳደርግ አየው ምን ይሆን የሚል የህልም ፍቺም እንፈታ ተጠይቀናል። በሌላ በኩል ደግሞ አሮጌ ብር ሳንቲሞች ሲሰጠኝ አየሁ የሚልም አለ። ሀኒ አለም ልጅ መውለድና ማቀፍ ምንድን ነው የሚል ህልም ነግረሽናል። ቀደም ሲል ከልጅ ጋር በተያያዘ የነገርናችሁ ስላለ እሱን refer እንድታደርጊ እንነግርሻለን። በሌላ በኩል ደግሞ የምጠላትን ሴት ሰማይ ላይ በኮሮና ተይዛ የተነሳችው ፎቶዋ በኮሮና እንደተያዘች ማስታወቂያ ሰማይ ላይ ተለጥፎ ሰዎች ተገርመው ይመለከታሉ። ከፎቶዋ ስር በአውድማ ዳመና የአሳ ምስል አለ። ባለቤቴ እሷን አይቶ እሱ ምርመራ ሄዶ ሲመረመር ነፃ የሚባል ማስታወቂያ ተለጠፈበት። እሱ ግን ዙሪያውን ብርሃን ያንጸባርቅ ነበረ። እኔም እሱ የተመረጠበትን ሐኪም ቤት እየጠየቅኩ ሲሄድ ጠፋብኝ። በመፈለግ ደክሜ በመጨረሻ ጨለማ ውስጥ ወደቅኩ። ተንሸራትቼ ገደል ጫፍ ላይ ስደርስ ዶክተር እርዱኝ እያልኩ በአረብኛ ስጮህ ራሴን አልጋ ላይ ሴት እያከመችኝ አየሁኝ። የተኛውበት አልጋ ላይ የአገሬ ልጅ የትምህርት ቤት ጓደኛዬ ከኋላዬ ተኝታለች። ፍቹ ምንድን ነው የሚል ረዘም ያለ ህልም ልካልናለች። መሬም አብዲ ናት። እናመሰግናለን። መሀል ላይ ያው የማይነበብ ነገር ስላለ ነው የተውኩት። እንግዲህ ከነዚህና ከተለያዩ ጋር በተያያዘ የፍቺ ትርጉሞቹን የምንነግራችሁ ይሆናል። አብራችሁ እንድትሆኑ በድጋሚ በአክብሮት እንጋብዛችኋለን። Subscribe አድርጉ፣ like አድርጉ፣ ከኛ ጋር ሁኑ። የተለያዩ ህልሞችን ፍቺዎችን እነግራችኋለን ማለት ነው። የመጀመሪያውን ህልም እንየው፣ ከሳንቲምና ከብር ጋር በተያያዘ ማለት ነው። ብዙ ጊዜ ይሄ ነገር ከባህል ጋር ሲፈታ ጥሩ ነገር ነው ተብሎ ይታሰባል። ከሳንቲም ጋር በተያያዘ ልጅ መውለድ ነው ተብሎ ይታሰባል እና የሳንቲሙ አይነት አሮጌነት ወይ ደግሞ አዲስነት ብለው ምናልባት በእኛ የባህል ፍቺና በግሪኮች የባህል ፍቺ የተለያየ ትርጉም ቢኖረውም በእኛ ልጅ ሳንቲም ነው ተብሎ ነው የሚገመተው ማለት ነው። ስለዚህ ከሱ ጋር ሊያዝ ይችላል። ምናልባት ግን የእናንተ relationship ከቀድሞ ፍቅረኛሽ ጋር ስለሆነ ልጅ ይመጣሉ የሚለው ነገር ያው አጠራጣሪ ሊሆን ይችላል። ምክንያቱም አብረውት ከሌሉ ሰው ጋር ማለት ነው። ለማንኛውም በባህል ይሄ ነው። ከእንትን ጋር እናያይዘው ከመንፈሳዊ ፍቺ ጋር። በመንፈሳዊ ፍቺ ሳንቲሞችን ማለም ማለት ወይም ደግሞ ገንዘብን ማለም በረከት ነው ተብሎ ነው የሚጠራው። ምናልባት አሁን ባለሽበት ሁኔታ የሳንቲም ችግር ከገጠመሽ ወይም ደግሞ ያው የገንዘብ ችግር ከገጠመሽ ገንዘብ ልታገኚ ትችያለሽ ተብሎ ይታሰባል በመንፈሳዊ ደረጃ ማለት ነው። ስለዚህ በአጠቃላይ ሳንቲምን ማየት ገንዘብን ማየት ከበረከት ጋር የሚያያዝ ነው። አንዳንዴ ግን የብር ሳንቲሞች ምናልባት ከሌላ አንጻር ልናየው እንችላለን። ለምሳሌ አሁን የብር ሳንቲም በሌላ ሰው ማጭበርበር ሊደርስብሽ እንደሚችል የሚጠቁም ሊሆን ይችላል። አንቺ ግን የሰጠሽ ምናልባት የእኛኑ ሳንቲም ወይም ደግሞ አንቺ ሁሌ የምታየው ሳንቲም ሊሆን ስለሚችል ሳንቲም ከበረከት ጋር፣ ከጥሩ እድል ጋር፣ ከፍቅር ጋር፣ እንደውም ከፍቅር ጋር ምናልባት ካየነው ምናልባት ያጣሽውን ሰው መልሰሽ ልታገኚ ትችያለሽ የሚል ሌላ እንድምታ ሊኖር ይችላል። ስለዚህ በሶስቱ ሊፈታ ይችላል። በስነ ልቦና ስናየው ደግሞ አንዳንዴ አይምሮ ማለት ነው ያጣውን ነገር ነው ብዙ ሊያስብ የሚችለው ተብሎ የሚታሰበው። እና ምናልባት የገንዘብ ችግር ውስጥ ያለ ሰው ወይ ማጣት ነገር ውስጥ ያለ ሰው ሳንቲም ሊያይ ይችላል። ሳንቲምን ሊስብ ይችላል ወይ ደግሞ በአይምሮ በሀሳቡ ሳንቲም ወደሱ እንዲመጣ ሊያደርግ ይችላል እና ያ ያለበትን current situation የሚያሳይ ህልም ሊሆን ይችላል ተብሎ ይገመታል ማለት ነው። ስለዚህ የሳንቲሙ ይህን ይመስላል ህልሙን ስናየው። ሌላው የተነገረ አዎ የምጠላትን ሴት ሰማይ ላይ የሚል ነው። ይሄ መሬት ምናልባት ከስነ ልቦና አንፃር ካየነው አንድ ሰው የምትጠዪው አይምሮ ውስጥ ካለ ለዛ ሰው በድሎሽ እንኳን በጣም ይቅርታ ማድረግ እንዳለብሽ የሚያሳይ ህልም ነው። ምክንያቱም አንዳንድ ጊዜ ሰዎችን የምንጠላ ከሆነ አስቀድመን አይምሯችን ራሱ ይያዛል፣ energy ያችን ይያዛል፣ ሀሳባችን ይያዛል። ህልማችን ላይ ራሱ ጥላቻ የሚነበብ ከሆነ የበቀል ስሜት፣ የማናውቀው አይነት ነገር ስሜት ውስጥ ልንገባ እንችላለን። ስለዚህ መጀመሪያ ስነ ልቦናው የሚያዝሽ የምጠላትን ሴት በህልምሽም የምጠያትን ሴት የምታይ ከሆነ ያውም ደግሞ በኮሮና ተይዛ ነው የሚለውና ይሄ ከአንዳንዴ ህልም ከስራ ብዛት ሊታይ ይችላል እና በጣም ጥላቻ ስላለሽ ውስጥሽ ጥሩ ነገር ላትመኝላት ትችያለሽ። ስለዚህ አይምሮሽ ድብቅ ህሊናሽ ያሰበውን ነገር በገሃዱ ዓለም ልታየው ትችያለሽ። ስለዚህ የምጠያትን ሴት ከሆነ በኮሮና ተይዛ ያየሽው አይምሮሽ ራሱ በድላሽም ሊሆን ይችላል ወይ በጣም ብዙ ነገር አድርጋሽም ሊሆን ይችላል። አይምሮሽን መጀመሪያ እንዲድን መፍቀድ መቻል አለብሽ። አዎ በድላኛለች፣ ስለዚህ እስቲ ዛሬ ደግሞ ይቅርታ ልበላት፣ ይቅርታ ላርግላት ብለሽ መነሳት ይኖርብሻል ማለት ነው። እና እንዲሆን የምንመኘውን ነገር ማለት በጣም ሰዎች ይበድሉንና አንቺ በድለሻል ወይ እሷ በድላለች የሚለውን አላውቅም፣ ግን እንዲሆን የምንመኘው ነገር በህልማችንም ሊመጣ ይችላል። ስለዚህ የህመሙም ውጤት እንድትሆን የምትፈልጊው ነገር እንዳይሆን እሰጋለሁ። ስለዚህ መጀመሪያ በድላሽም ከሆነ ይቅርታ አድርጊላት። ከዛ በኋላ ስለሷ ጥሩ ነገር ማሰብ ስትጀምሪ አንዳንድ ጊዜ በጣም በሚገርም ሁኔታ ጥላቻ ምንን ያመጣል? ራስ መርዝ ውጦ ሌላ ሰው እንዲሞት መፈለግ ነው ማለት። ብዙ ጊዜ እንደዚህ አይነት ነገር ህልሞች ትንሽ ከበድ ይላሉ። ውስጡ ያለውን ጨለማ ሊያሳይ ይችላል። አይምሮ ውስጥ ያለውን ጨለማ ሊያሳይ ይችላል። ስለዚህ ምንድነው ማድረግ ያለብሽ አንቺ? በደልሽን በሙሉ ጽፈሽ አስቀምጪው። በድላኛለች፣ ይሄን አድርጋልኛለች፣ ይሄን አድርጋኛለች ብለሽ ከዛ ወረቀቱን እንደውም ማቃጠል ትችያለሽ። ካቃጠልሽው በቃ አሁን ሰላም ነኝ ብለሽ እንደገና መመለስ ትችያለሽ ወደ ድሮ ህይወትሽ ማለት ነው። ስለዚህ አሁን የጥላቻው ስሜት እንዳይሆን እሰጋለሁኝ ሌሊትም በህልም ያየሽበት። ባልሽን ግን በብርሃን መልኩ ማየትሽ ነፃ ነው መባሉ ደግሞ በዙሪያው ብዙ ነገር እንደሚያጋጥመው፣ መልካም ነገሮች እንደሚያጋጥመው የሚያሳይ ነው። አንቺ ደግሞ ተንሸራተሽ ገደል ጫፍ ብትገቢ ኖሮ ጥሩ አይሆንም ነበር ህልሙ። ነገር ግን ከገደል ጫፍ ላይ አንድ ሰው ማዳኑ በጣም መልካም ህልም ነውና ሌላው የሚያየሽው ትንሽ የጤንነት ችግር ሊያጋጥምሽ እንደሚችል ዝም ብሎ ጠቋሚ ስለሆነ አስቀድመሽ አንቺ ውስጥ ያሉትን ነገሮች፣ የጥላቻ ስሜቶች እንድታወጪ የስነ ልቦና የህልም ፍቾች ወይም መካሪዎችም እንደዚህ ብለው ይመክሩሻል ማለት ነው። ሌላ አንድ ህልም ጫማ አድርጌ የሚል ጫማ እንግዲህ ከሃይማኖት አኳያ ጫማ ካየነው ወንጌል ነው ተብሎ ይታሰባል። ስለዚህ ወንጌልን መመስከር፣ ከወንጌል ጋር ያለን ህብረት ማጠናከር ነው ጫማ። አሮጌ ይሁን አዲስ ይሁን ግን አላወቅኩኝም። ፎይዛ አህመድ የተባለች ተከታታዮቻችን ናት። ጫማ ስታደርጊ በስነ ልቦና most probably በስነ ልቦና ይመስለኛል ያንቺ ጫማው ምን አይነት ነው ማለት ጫማው አሮጌ ነው አዲስ ነው? አዲስ ጫማ ከሆነ ጥሩ እድል፣ መልካም እድል ሊሆን ይችላል። አሮጌ ጫማ ከሆነ ደግሞ በህይወትሽ ሊቀየር የሚታሰብ ወይ ደግሞ ሊቀየር የሚገባው ነገር እንዳለ የሚጠቁም ነው ማለት ነው። እንግዲህ እስካሁን ከኛ ጋር ስለነበራችሁ እጅግ አድርገን ነው የምናመሰግነው። የህልም ፍቻችሁ በእንዲህ መልኩ ተጠናክሮ ቀርቦላችኋል። ዘወትር ቅዳሜ like፣ subscribe እያደረጋችሁ የህልም ፍቺውን መስማት ትችላላችሁ። ከኛ ጋር ስለ